የወሊድ መቆጣጠሪያ እየተጠቀማችሁ ቢሆንም የተወሰኑ ምክንያቶች እንድታረግዙ ሊያደርጓችሁ ይችላሉ። ሰላም ጤና ይስጥልኝ። እጅግ የተወደዳችሁ የቻናሌ ቤተሰቦች፣ ዶክተር አማን ነኝ። በዛሬው የጤና ትምህርታችን ላይ በስፋት የምናየው የእርግዝና መከላከያ እንክብሎችን እየተጠቀማችሁ ልታረግዙ የምትችሉባቸውን አጋጣሚዎች ወይም ደግሞ እድሎችን በስፋት እንመለከታለን ማለት ነው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ እንድትሆኑ በትህትና እየጠየቅኩኝ ወደ ፕሮግራም ያልፋለሁ። ምንም እንኳን የወሊድ መቆጣጠሪያ ክኒኖች እርግዝናን ሊከላከሉ ቢችሉም አንዳንድ ጊዜ ግን ላይሰሩ ወይም እየተጠቀማችኋቸው ልታረግዙ ትችላላችሁ። የወሊድ መቆጣጠሪያ እየተጠቀማችሁ ቢሆንም የተወሰኑ ምክንያቶች እንድታረግዙ ሊያደርጓችሁ ይችላሉ። ለምሳሌ ለወሲብ active ከሆናችሁ የማርገዝ እድላችሁ ከፍተኛ ነው። ለወሲብ active ከሆናችሁ ማለት በየቀኑ አሊያም ደግሞ 2 በ3 ቀን interval ውስጥ መካከል ልዩነት ውስጥ የግንኙነት የምታደርጉ ከሆነ በእንደዚህ አይነት አጋጣሚ የማርገዝ እድላችሁ ከፍ ሊል ይችላል ማለት ነው። የወሊድ መቆጣጠሪያ እንክብሎችን 99% በትክክል ከተጠቀማችሁ ውጤታማ ናቸው። ይህም ማለት መጠኑ ሳይጎድል ኪኒኑን በየቀኑ በተመሳሳይ ሰዓት ከወሰዳችሁ ማለት ነው። በትክክል ለማይጠቀሙት ሴቶች ግን ውጤታማነቱ 91% ብቻ ይሆናል። ሁለቱም ሆርሞን የያዙና አንዱን ሆርሞን ብቻ የያዙ እንክብሎች 9% ገደማ ውድቀት አለባቸው ወይም ደግሞ በ9% limitation አለባቸው። ብዙ ሴቶች በድንገት የሚወስዱትን መጠን ይረሳሉ ወይም ደግሞ የጀመሩትን ሲጨርሱ ሌላ እንክብል መጀመርን ይዘነጉታል። ይህ በሚሆንበት ጊዜ ታዲያ ድንገተኛ እርግዝና የመከሰቱ አጋጣሚ ይጨምራል ማለት ነው። በተለይ ደግሞ በጣም active የሆነ sex life ካላችሁ ወይም ደግሞ ግንኙነት በተደጋጋሚ የምታደርጉ ከሆነ ማለት ነው። አሁን በመቀጠል የወሊድ መቆጣጠሪያ ኪኒኖች ወይም ደግሞ እንክብሎች 100% እንዳይሰሩ የሚያደርገው ምክንያቱ ምንድን ነው የሚለውን እንመለከታለን። አንዳንድ ሁኔታዎች የወሊድ መቆጣጠሪያው እርግዝናን በመከላከል ያን ያህል ውጤታማ እንዳይሆን ሊያደርጉት ይችላሉ። ለምሳሌ ኪኒኑን በየቀኑ በተመሳሳይ ሰዓት መውሰዳችሁን ከረሳችሁ እርግዝና እንዲፈጠር ያደርጋል። ስለዚህ ዛሬ የምትወስዱበት time ወይም ደግሞ ዛሬ የወሰዳችሁበት time ነገም በዛው ሰዓት መውሰድ አለባችሁ ማለት ነው። ትንሽ የ time gap እንኳን ካለ እና ደግሞ በጣም sex life ኣችሁ ወይም ደግሞ active ከሆነ እንደዚህ አይነት chance የመፈጠር እድሉ፣ እርግዝና የመፈጠር እድሉ ከፍተኛ ሊሆን ይችላል። ሌላው ደግሞ ምክንያቱ ምንድን ነው? የምትወስዱትን መጠኑን ከረሳችሁ ወይም ከዘለላችሁት የሆርሞን መጠኑ በፍጥነት በሰውነታችሁ ውስጥ ሊቀንስ ይችላል። እንግዲህ እነዚህ የወሊድ መቆጣጠሪያ እንክብሎች ሆርሞንን ነው የያዙት፣ ማለት የምትውጧቸው ክኒኖች ማለት ነው። ታዲያ እነዚህ ሆርሞኖች በሰውነታችሁ ውስጥ ያለውን ሆርሞን የ progesterone ንም ይሁን የኤስትሮጅን ሆርሞን balance ማድረግ ነው። ታዲያ የምትወስዱትን መጠን ከረሳችሁ፣ dosage ኡን ማለት ነው፣ አንዱ በሰውነታችሁ ውስጥ ያለውን ሆርሞን imbalance እንዳይሆን እንዲቀንስ ያደርገዋል ማለት ነው። በዚህ ጊዜ ታዲያ በ ovulation ወቅታችሁ ላይ ከሆናችሁ ደግሞ እንቁላል እንድትለቁ ያደርጋችኋል ማለት ነው። Ovulation ተካሄደ ማለት ደግሞ የማርገዝ እድላችሁ በከፍተኛ መጠን ይጨምራል ማለት ነው። ስለዚህ እንደሚታወቀው አብዛኞቹ የወሊድ መከላከያ ኪኒኖች ወይም ደግሞ ሌሎች የወሊድ መከላከያ method ኦች ቢሆኑም በብዛት የተሰሩት ovulation ን እንዳይካሄድ ለማድረግ ነው። ስለዚህ እንደዚህ መጠኑን በምትረሱበት ሰዓት ደግሞ ovulate እንድታደርጉ ስለሚያደርግ በዚህም አማካኝነት እርግዝና እንዲፈጠር ምክንያት ይሆናል ማለት ነው። ሌላው ደግሞ እነዚህ የወሊድ መቆጣጠሪያ ኪኒኖች effective እንዳይሆኑ ወይንም ደግሞ በትክክል እንዳይሰሩ የሚያደርጋቸው ምክንያት ምንድን ነው? አልኮልን በብዛት መጠጣት ነው። በዚህ ተጽዕኖ ውስጥ ያሉ ሴቶች፣ አንዳንድ ሴቶች ማለት ነው፣ ኪኒናቸውን በትክክለኛው ሰዓት መውሰዳቸውን ይዘነጉታል። ታዲያም ኪኒኑን ከወሰዱ በኋላ ብዙም ሳይቆይ ያስመልሳቸዋል። ይህ የሚያሳየው ሰውነታቸው ሆርሞኑን መቀበል እንዳልቻለ ነው። በዚህም ምክንያት ታዲያ የሆርሞን መጠናቸው እንዲቀንስ ሊያደርግ ይችላል። ይህም ovulate እንዲያደርጉ ምክንያት ይሆናል ማለት ነው። ሌላው የወሊድ መከላከያ ኪኒኖች በትክክል እንዳይሰሩ የሚያደርገው ተጨማሪ ምክንያት ምንድን ነው? ከነዚህ ከወሊድ መከላከያ ኪኒን ጋር በተመሳሳይ ሰዓት የሚወሰዱ ሌላ መድኃኒቶች ወይም ደግሞ supplement ቫይታሚኖች ሊሆኑ ይችላሉ። ስለዚህ ከዚህ በፊትም ብያችኋለሁ፣ ቫይታሚን supplement ኦችን በፍጹም የምትጠቀሙ ከሆነ ከሌላ መድኃኒቶች ጋር መስተጋብር ወይም ደግሞ ውህደት በመፍጠር ያ መድኃኒት እንዳይሰራ ሊያደርጉ የሚችሉ ኪኒኖች ናቸው። ስለዚህ ከነዚህ ቫይታሚን መሰል supplement ኦች ጋር ወይም ደግሞ ከሌሎች የ antibiotic drug ኦች ጋር ወይም ደግሞ መድኃኒቶች ጋር የወሊድ መከላከያን የምትጠቀሙ፣ ቀላቅላችሁ የምትጠቀሙ ከሆነ እነዚህ የወሊድ መከላከያ ኪኒኖች በትክክል እንዳይሰሩ፣ እርግዝናን እንዳይከላከሉ ሊያደርግ ይችላል ማለት ነው። ስለዚህ ከእንደዚህ አይነት መድኃኒቶች ወይም ደግሞ supplement ቫይታሚኖች ቀላቅላችሁ ከእርግዝና መከላከያ ጋር በፍጹም መጠቀም የለባችሁ ማለት ነው። አሁን በመቀጠል የወሊድ መከላከያ ኪኒኖችን በትክክል እንዳይሰራ የሚያደርጉ ምክንያቶችን እንዴት መከላከል ይቻላል ወይም ደግሞ የወሊድ መከላከያ ኪኒኑን እንዴት በአግባቡ መጠቀም ይቻላል የሚለውን ስንመለከት፣ በትክክለኛው ሰዓት የወሊድ መከላከያ ኪኒኑን በየቀኑ በተመሳሳይ ጊዜ መውሰዳችሁን ማረጋገጥ ይኖርባችኋል። ለዚህም እንዲረዳችሁ በስልካችሁ ወይም ደግሞ በወረቀት ላይ እንደ ማስታወሻ ነገር መያዝ አለባችሁ። እንዲሁም ደግሞ ኪኒኑን እንደ ምሳ ወይም ደግሞ እራት ባሉ በህይወት ውስጥ ያሉ የዕለት ተዕለት እንቅስቃሴዎች ላይ አብራችሁ መጠቀም ይኖርባችኋል። በእንደዚህ አይነት time ኦች ብትወስዱ ይመከራል። በተለይም ደግሞ progesterone ብቻ የያዙ ኪኒኖችን የምትጠቀሙ ከሆነ ኪኒኑን በየቀኑ በተመሳሳይ ሰዓት መውሰዳችሁን መዘንጋት የለባችሁም። የምትወስዱትን የኪኒን መጠን የምትረሱት ከሆነ ወይም ደግሞ ሙሉ በሙሉ ከዘለላችሁት የሆርሞን መጠናችሁ በፍጥነት እንዲቀንስ ያደርጋል። ይህ መሆኑ ደግሞ እንቁላል እንድትለቁ ያደርጋችኋል። በዚህ ምክንያት ደግሞ የመፀነስ እድላችሁ በእጅጉኑ ይጨምራል ማለት ነው። ስለዚህ መጠኑን ከረሳችሁት ወይም ደግሞ መውሰድ ከዘለላችሁ ለሚቀጥሉት ጊዜያት የግብረ ስጋ ግንኙነትን ማቆም ይኖርባችኋል። ስለዚህ especially የወሊድ መከላከያ ኪኒኖችን በምትጠቀሙበት ሰዓት sexually active መሆን የለባችሁም ወይም ደግሞ on daily base ግንኙነት ማድረግ የለባችሁም። ይህንን ነገር limit ልታደርጉት ወይም ደግሞ ልትቀንሱት የሚገባ ነገር ነው። የበለጠ ጥንቃቄ ለማድረግ ደግሞ እንደ ኮንዶም ያሉ የመጠባበቂያ ተጨማሪ ዘዴዎችን፣ የእርግዝና መከላከያ ዘዴዎችን መጠቀም ይኖርባችኋል ማለት ነው። ሌላው ከዚህ ጋር ተያይዞ በምን መልኩ ነው እነዚህ ክኒኖች በስነስርዓት እንዲሰሩ ማድረግ የምንችለው ወይም ደግሞ እንዳይሰሩ ምክንያቱን መቀነስ የምንችለው በምን መልኩ ነው ከተባለ፣ ቅድም እንዳልነው መድኃኒቶችን በመቀላቀል መጠቀም የለባችሁም። ቅድም እንዳልኳችሁ አንዳንድ በሐኪም የታዘዙና ያለ ሐኪም ፍቃድ የሚወሰዱ መድኃኒቶች፣ ለምሳሌ እንደ ህመም ማስታገሻ ያሉ መድኃኒቶች ወይም ደግሞ እንደ አንቲባዮቲክ ያሉ መድኃኒቶች እንዲሁም ደግሞ እንደ supplement ያሉ የቫይታሚን ክኒኖች በፍጹም ከነዚህ ከእርግዝና መከላከያ ክኒኖች ጋር መጠቀም የለባችሁም። ለምን? ውህደት በመፍጠር ወይም ደግሞ መስተጋብር በመፍጠር፣ እነዚህ መድኃኒቶች ከእንክብሉ ጋር ውህደት በመፍጠር ምንድነው reaction ይፈጥሩና ይህ መድኃኒት በስነ ስርዓት እርግዝና መከላከል እንዳይችል ያደርገዋል ማለት ነው። ወይም ደግሞ ሆርሞናችሁን balance ማድረግ እንዳይችል ያደርገዋል። በዚህ ምክንያት ታዲያ በቀላሉ በድንገተኛ መልኩ ማለት ነው እርግዝና እንዲፈጠር ምክንያት ይሆናል ማለት ነው። ስለዚህ በጣም carefully መጠንቀቅ ያለባችሁ ነገር ምንድን ነው? መድኃኒቶችን ቀላቅላችሁ ወይም ደግሞ ከእርግዝና መድኃኒቶች ጋር አያይዛችሁ ሌሎች መድኃኒቶችን መጠቀም የለባችሁም ማለት ነው። እንግዲህ ክቡራን አድማጮቼ፣ ከላይ እንደተመለከትናቸው እንግዲህ በእርግዝና ወቅት ወይም ደግሞ የእርግዝና መከላከያ ክኒኖችን እየተጠቀማችሁ ልታረግዙ የምትችሉባቸው አንዳንድ ምክንያቶችን ከሞላ ጎደል ለመጥቀስ ሞክሬያለሁ ማለት ነው። ታዲያ እነዚህን ምክንያቶች በማስወገድ ወይንም ደግሞ በብዛት ከነዚህ ምክንያቶች በመራቅ ወይም ደግሞ ለእነዚህ ምክንያቶች ትኩረት በመስጠት መድኃኒቱ በትክክል ስራውን እንዲሰራ ማድረግ ትችላላችሁ ማለት ነው። 99% ወይም ደግሞ 99% በሚባል ደረጃ እርግዝና መከላከል የሚችሉ የእርግዝና መከላከያ ዘዴዎች ናቸው። ይህ የሚሆነው ታዲያ ግን በአግባቡ የምትጠቀሟቸው ከሆነ ነው። ያ ማለት አንደኛ መጠኑን መዘንጋት የለባችሁም። ከመጠኑ ያነሰ መውሰድ የለባችሁም፣ በቀን የምትወስዱት ማለት ነው። ሁለተኛ ደግሞ ሰዓቱን በፍጹም መዘንጋት የለባችሁም። ምክንያቱም እንደዚህ አይነት mistake የምትሰሩ ከሆነ ወይም ደግሞ እንደዚህ አይነት ስህተቶች የምትሰሩ ከሆነ መድኃኒቱ በስራውን በአግባቡ እንዳይሰራ ወይም ደግሞ ትንሽ የ time gap ነው የሚፈልገው። ሆርሞናችሁ በአንዴ ጊዜ ነው የሚወርደው ወይም ደግሞ በሰውነታችሁ ውስጥ እንዲቀንስ የሚያደርገው። በዚህ ጊዜ ታዲያ ovulate በቀላሉ ovulate እንድታደርጉ ምክንያት ይሆናል። Especially ደግሞ የወራችሁ አጋማሽ ላይ ከሆናችሁ ማለት ነው። ስለዚህ እንደዚህ በተለይ በጣም ጥንቃቄ ልታደርጉ የሚገባው ነገር አንደኛ ከምትወስዱት የ dosage መጠንና ከምትወስዱበት ሰዓት አንጻር ነው። በፍጹም miss ማድረግ የለባችሁም። እርግዝናን 100% መከላከል ከፈለጋችሁ ማለት ነው፣ ወይም ደግሞ ማርገዝ ማትፈልጉ ከሆነ። ሌላው ደግሞ እነዚህ መድኃኒቶች በፍጹም ከሌሎች መድኃኒቶች ጋር ቀላቅላችሁ እንዳትጠቀሙ፣ ከአንቲባዮቲኮች ጋር ወይም ደግሞ ህመምን ሊያስታግሱ ከሚችሉ መድኃኒቶች ጋር፣ በተጨማሪም ደግሞ አንዳንድ ከቫይታሚን supplement ኦች ጋር ቀላቅላችሁ መጠቀም የለባችሁም ማለት ነው። ስለዚህ በእንደዚህ አይነት መንገድ የእርግዝና መከላከያዎች 100% እንዲሰሩ ማድረግ ይቻላል። I hope እንግዲህ ይህ ቪዲዮ ትልቅ ግንዛቤና እንዲሁም ደግሞ እንዳስተማራችሁ እውቀትም እንዳገኛችሁበት ተስፋ አደርጋለሁ። ይህንን ቪዲዮ ሌሎችም ሴቶች እንዲማሩበት like እና share እያደረጋችሁ በቅንነት ማስተማራችሁን አትርሱ። በተጨማሪም ደግሞ አዲስ የሆናችሁም subscribe እያደረጋችሁ በየዕለቱ የምለቃቸውን የጤና ትምህርቶች መከታተል የምትችሉበት ቻናል ነው ማለት ነው። አብሬያችሁ ቆይታ ያደረግኩት ዶክተር አማኑኤል ነበርኩኝ። በሌላ ጠቃሚና አስተማሪ የጤና ትምህርት እስክንገናኝ ድረስ ቸር ያቆየን። ቻው።